አርእስተ ዜና። የጤና ጥበቃ ሚኒስቴር በወሊድ ምክንያት የሚደርሰውን ሞት ለመቀነስ በአፋጣኝ አዋላጅ ነርስነት መርሃ ግብር እያሰለጠነ ነው። የአፍሪካ ህብረት ኮሚሽን ሊቀመንበር ምርጫ እልባት እንዲያገኝ ሀገራቱ የሚጠበቅባቸውን እንዲወጡ የወቅቱ የህብረቱ ፕሬዚዳንት ጥሪ አቀረቡ። ጤና ይስጥልን። ይህ የኢትዮጵያ ቴሌቪዥን ነው። የሰባት ሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ተመስገን በየነ።
የተለያዩ የስፖርት ዜናዎች አሉን። ፍቅር ይልቃል።
አመሰግናለሁ ፍቅር። ወደ መጀመሪያው ዝርዝር ዜና እናልፋለን። ከኛ ጋር ሁኑ። የጤና ጥበቃ ሚኒስቴር ከ1500 በላይ ተማሪዎችን በአፋጣኝ አዋላጅ ነርስነት መርሃ ግብር እያሰለጠነ ነው። በወሊድ ምክንያት የሚደርሰውን ሞት ለመቀነስ ከ5000 በላይ የሚሆኑ አዋላጅ ነርሶችን መልምሎ ለማሰልጠን ማቀዱንም ነው የገለጸው። የሻሸመኔ የጤና ሳይንስ ኮሌጅ 245 ባለሙያዎችን አስመርቋል። ለዝርዝሩ ፀሐይ ኃይሉ።
በኦሮሚያ ክልል በስድስት የጤና ሳይንስ ኮሌጆች ስልጠናቸውን አጠናቀው ለስራ የተዘጋጁ 1000 የሚሆኑ አዋላጅ ነርሶች ይገኛሉ። እነዚህ ነርሶች ሙሉ በሙሉ ወደ ስራ ሲገቡ ደግሞ ከአዋላጅ ነርሶች እጥረት ጋር ተያይዞ የሚነሳን ችግር ይቀርፋሉ ተብሏል። የጤና ጥበቃ ሚኒስቴርም ለዚህ ድጋፍ ነው ያለውን እቅድ በማስቀመጥ ከ1500 በላይ የሚሆኑ ነርሶችን መልምሎ በአፋጣኝ አዋላጅ ነርስነት እያሰለጠነ ይገኛል። ከነዚህ ውስጥም በሻሸመኔ የጤና ሳይንስ ኮሌጅ ለመጀመሪያ ጊዜ 245 የሚሆኑት ለምረቃ በቅተዋል። አንድም እናት ሕይወቷን እየሰጠች ሕይወቷን ማጣት የለባትም የሚል መሪ ቃልም በማስቀመጥ ቀሪዎቹ ደግሞ በሚቀጥሉት 2ና 3 ወራት ውስጥ ስልጠናቸውን አጠናቀው ለምረቃ ይበቃሉ። ባለሙያዎቹ ስልጠናቸውን እንዲከታተሉ የሚደረገው ለአንድ ዓመት ጊዜ ነው። ተመርቀው ወደ ስራ የሚገቡ ባለሙያዎች በየጤና ተቋማቱ ሁለት ሁለት ሆነው እንዲመደቡና ከዚህ ቀደም ሲታይ የነበረውን የአዋላጅ ነርሶች ክፍተት እንዲያቃልሉ ይረዳል። የጤና ጥበቃ ሚኒስትሩ ዶክተር ቴድሮስ አዳኑም እናቶችና ህጻናት በወሊድ ወቅት ለሞት እንዳይጋለጡ የአዋላጅ ነርሶች ሚና ከፍተኛ በመሆኑ ተመራቂዎች በቅንነት፣ በታማኝነትና በግልጸኝነት ህብረተሰቡን ማገልገል አለባችሁ ሲሉ በምረቃ ስነ ስርዓቱ ላይ ተናግረዋል።
አሁን ስትመረቁ የተቀደሰ ዓላማ ይዛችሁ እየሄዳችሁ እንደሆነ፣ የእናቶችን ህይወት እንድትታደጉ የህፃናትንም ህይወት እንድትታደጉ እየሄዳችሁ እንደሆነ ልትገነዘቡት ይገባል። እንግዲህ ስታዋልዱ እንደምታውቁት እናት በወሊድ ጊዜ ህይወቷ አደጋ ላይ የሚወድቅበት ጊዜ ነው። ይሄን ታውቃላችሁ። ከዛ በተጨማሪ ግን ህፃኑም ቢሆን ሲወለድ የመጀመሪያው አንደኛ ደቂቃ እንኳን ለህፃኑ በጣም አደገኛው ጊዜ ነው። ይሄን ተምራችኋል። ከዛ ቀጥሎ ደግሞ የመጀመሪያው አንድ ሰዓት፣ የመጀመሪያው አንድ ቀን፣ የመጀመሪያው አንድ ወር በጣም አደገኛ ነው። በዛ ጊዜ የሚኖረው ያን ነው እንግዲህ ኃላፊነት የወሰዳችሁት።
የኦሮሚያ ጤና ቢሮ ምክትል ኃላፊ ዶክተር ዘላለም ሀብታሙ በበኩላቸው ባለሙያዎች በሚመደቡበት አካባቢዎች ስራቸውን በተገቢው መልኩ ማከናወን የሚችሉባቸውን ሁኔታዎች ማመቻቸታቸውን ገልጸዋል።
እነዚህ አዋላጅ የጤና ባለሙያዎች ወደ ስራ የማስገባት ጊዜ ህብረተሰቡ በምናስገባበት ወቅት ህብረተሰቡ ማዕከል ያደረገ፣ በተለይ ሴቶችን ማዕከል ባደረገ መልኩ የጤና ልማት ሰራዊት በማዋቀር፣ እንደዚሁም በጤና ጥበቃ initiative ለአንድ ወረዳ አንድ አምቡላንስ በሚል ስራ በሚሰራበት ወቅት በመሆኑ፣ ይህም ተመራቂ አሰልጣኞቻችን ወደ ስራ የማስገባት በኩል በስራም ሊገኙ የሚችሉትን ውጤቶች ውጤታማ የማድረግ።
ተመራቂዎቹ በቀጣይም በሰለጠኑበት ሙያ ሀገሪቱ የያዘችውን እቅድ ከግብ ለማድረስ እንደሚሰሩ ተናግረዋል።
ያ እኛ በተቻለንና በምንችለው አቅም በሙሉ የተማርነውን ወደ ህብረተሰባችን ውስጥ ገብተን በመተግበር ቃላችንን ጠብቀንና በቁርጠኝነት ለመስራት ቃል ገብተናል። እሱንም ደግሞ እንሰራለን።
እኔ በምሰራበት ጤና ጣቢያ አንድም እናት በወሊድ ምክንያት አትሞትም፣ አንድም ህፃን ደግሞ ከኤችአይቪ ጋር አይወለድም ብዬ ቃል እገባለሁ።
ጤና ጥበቃ ሚኒስቴር ከተመራቂዎቹና በስልጠናው ላይ ከተካተቱት ሌላ ተመልምለው ስልጠናውን በመጠባበቅ ላይ ያሉ አዋላጅ ነርሶችን በቅርቡ ለማሰልጠን ዝግጅት አጠናቋል።
በዳውሮ ዞን ከ20 የሚበልጡ ቀበሌዎችን እርስ በርስና ከዋና ዋና መንገዶች ጋር የሚያገናኝ የ114 ኪሎ ሜትር መንገድ እየተሰራ መሆኑን የዞኑ መንገድና ትራንስፖርት መምሪያ ገለጸ። መምሪያ ኃላፊው አቶ ኃይል ሀላሞ እንደገለጹት ለመንገድ ግንባታው የሚያስፈልጉ የእጅ መሳሪያዎችና አነስተኛ ትራክተሮች ለሰባት በማህበር ለተደራጁ የመንገድ ስራ ተቋራጮች ተሰጥቷል። የመንገዱ ግንባታ በአምስት ወረዳ ለሚኖሩ 2450 ሰዎችም የስራ ዕድል መፍጠሩን የተገለጸው።
በተመሳሳይ በባሌ ዞን 89 ቀበሌዎችን እርስ በርስና ከዋና መንገድ ጋር የሚያገናኝ 625 ኪሎ ሜትር የጠጠር መንገድ ግንባታ እያከናወነ መሆኑን የባሌ ዞን መንገዶች ባለስልጣን ገልጿል። የባለስልጣኑ ኃላፊ አቶ ደምስ አያሌው እንዳሉት ግንባታው የሚካሄደው በተመደበው 202 ሚሊዮን ብርና በህብረተሰቡ ተሳትፎ ነው። ህብረተሰቡ ከነፃ ጉልበቱ በተጨማሪም ከ50 ሚሊዮን ብር የሚበልጥ ድጋፍ እንደሚያደርግ የኢትዮጵያ ዜና አገልግሎት ዘግቧል። ከአፍታ በኋላ በአሜሪካ በቀን ለ2 ሰዓታት ብቻ እንቅልፍ እያገኙ ለ12 ዓመታት በጽዳት ስራና ትምህርት ላይ ያሳለፉት የ52 ዓመቱ ጎልማሳ የመጀመሪያ ዲግሪያቸውን አገኙ የሚል ዜና ይዘን እንመለሳለን። ከኛ ጋር ሁኑ። የአፍሪካ ሀገራት ትኩረት ከሰጧቸው አንገብጋቢ አጀንዳዎች ጎን ለጎን ለህብረቱ ኮሚሽን ሊቀመንበር ምርጫ እልባት የሚጠበቅባቸውን እንዲወጡ የወቅቱ የህብረቱ ፕሬዚዳንት ጥሪ አቀረቡ። በሊቀመንበሩ ምርጫ ላይ የመፍትሄ አቅጣጫ ለማስቀመጥ በህብረቱ ጉባኤ የተቋቋመው የመሪዎች ኮሚቴም በቤኒን መክሯል። ዝርዝሩ በአብዲ ከማል ተዘጋጅቷል።
ባለፈው ጥር በአዲስ አበባ የተካሄደው 18ኛው የአፍሪካ ህብረት የመሪዎች ጉባኤ ካነሳቸው አጀንዳዎች መካከል የህብረቱን ኮሚሽን ሊቀመንበር ምርጫ ማድረግ አንዱና ዋነኛው ነበረ። በስብሰባው በእጩነት የቀረቡት የደቡብ አፍሪካዋ ዴላሚኒ ዙማም ሆኑ የጋቦኑ ጂያን ፒንግ 2/3 ድምጽ ማግኘት ባለመቻላቸው ሊቀመንበሩን መምረጥ አልተቻለም። እናም ለዚህ ጉዳይ ፖለቲካዊና ህጋዊ እልባት ለመስጠት የሚያስችል አቅጣጫ ለማስቀመጥ ከአምስቱም ክፍለ አህጉራት እጩዎቹን ካቀረቡት ሁለቱ ሀገራትና ከወቅቱ የአፍሪካ ህብረት ፕሬዝዳንት ቤኒን የተውጣጡ መሪዎች የተወከሉበት ኮሚቴ በጉባኤው ተቋቁሟል። የመሪዎቹ ኮሚቴ በቤኒን ኮቶኑ ለሁለተኛ ጊዜ ተገናኝቶ ያደረገው ስብሰባም ዋነኛ ትኩረቱን ይህንን ጉዳይ ያደረገ ነበረ። የአፍሪካ ህብረት ኮሚሽን ሊቀመንበር ምርጫ እያስተናገደ የሚገኘውን ፉክክር አንዳንድ ወገኖች አሁን አሁን የልማት ስኬታቸው እየበረከተ በሚገኙ የአፍሪካ ሀገራት የዲሞክራሲ ስርዓት የማበቡ ነጸብራቅ ነው ሲሉ፣ ሌሎች ደግሞ ህብረቱ ያሉበትን የህግ ክፍተቶች ያጎላ ነው ይላሉ። ምክንያቱ ምንም ይሁን ምን የጉዳዩ በወቅቱ እልባት ማግኘት ህብረቱ ባስቀመጣቸው ግቦች አፈጻጸም ላይ የላቀ ቦታ ይኖራል የሚል ሀሳብ የሚያነሱትም በሌላኛው ጫፍ የሚቀመጡ ናቸው። በሊቀመንበሩ ምርጫ ላይ ለመምከር በህብረቱ ጉባኤ የተቋቋመው የመሪዎች ኮሚቴ በመፍትሄ እርምጃዎች ላይ ውይይት ሲያደርግ የአሁኑ ሁለተኛው ነው። ከወር በፊትም በዚሁ በቤኒን ተገናኝቶ በሰፊው መክሮ የነበረ ሲሆን እጩዎቹን ያቀረቡት ደቡብ አፍሪካና ጋቦን በግል ተደራድረው ልዩነታቸውን እንዲያጠቡ ወስኖም ነበር። ይሁንና ሁለቱ ወገኖች ወደ አንድ ሀሳብ መምጣት ባለመቻላቸው የአሁኑ ስብሰባ በቀጣይ በሚካሄዱ እርምጃዎች ላይ በዝግ መክሯል።
Votre présence effective ce jour lundi.
በውይይቱ የመክፈቻ ንግግር ያደረጉት የቤኒንና የወቅቱ የአፍሪካ ህብረት ፕሬዚዳንት ቦኒ ያይ አፍሪካውያን ቅድሚያ የሚሰጧቸው በርካታ ፈተናዎች ቢኖሩባቸውም የኮሚሽኑ ሊቀመንበር ምርጫ ቅድሚያ እልባት ሊያገኝ የሚገባው ጉዳይ ነው ብለዋል። ውጤቱ በህብረቱ የአጭርና የረጅም ጊዜ ግቦች ስኬት ካለው ትርጉም አንጻር በበርካታ አፍሪካውያን የሚጠበቅ መሆኑን በመግለጽ ምስራቅ አፍሪካን የወከሉትን ጠቅላይ ሚኒስትር መለስ ዜናዊን ጨምሮ ክፍለ አህጉራቱን የወከሉት መሪዎች በአሁኑ ውይይታቸው ማጠቃለያ የደረሱበትን ሪፖርት በመጪው ሐምሌ በማላዊ ለሚካሄደው 19ኛው የአፍሪካ ህብረት ጉባኤ በማቅረብ በጠቅላላ ጉባኤ ውሳኔ እንዲሰጥበት ተስማምተዋል። ከዚህ በተጨማሪም እጩዎቹን ያቀረቡት የሁለቱ ሀገራት ውይይት ጎን ለጎን እንዲቀጥል ሪፖርቱ ለጉባኤው ከመቅረቡ በፊትም ኮሚቴው አንድ ጊዜ ተገናኝቶ እንዲመክርበት የመሪዎቹ ኮሚቴ ተስማምተዋል። በርካታ ሴቶችን እያስተናገደ የሚገኘው የአፍሪካ ህብረት ኮሚሽን ሊቀመንበር ምርጫ በጊዜ እልባት ማግኘት ህብረቱ የሀገራትን ኢኮኖሚያዊና ፖለቲካዊ እድገት ለማፋጠን ያስቀመጣቸው ግቦች አፈጻጸም ላይ የጎላ አንድምታ እንደሚኖረው የበርካቶች እምነት ነው። ለኢትዮጵያ ሬዲዮና ቴሌቪዥን ድርጅት አብዲ ከማል፣ ቤኒን ኮቶኑ።
ይህ የኢትዮጵያ ቴሌቪዥን ነው። የኡጋንዳ ጦር ሎርድ ሬዚስታንስ አርሚ የተሰኘውን ታጣቂ ቡድን ከፍተኛ ወታደራዊ መሪ መያዙን አስታወቀ። የኡጋንዳ መከላከያ ሚኒስቴር እንዳስታወቀው ሲዛራ ቼሌ የተያዘው በጎረቤት ማዕከላዊ አፍሪካ ሪፐብሊክ በጫካ ውስጥ ነው። ሎርድ ሬዚስታንስ አርሚ የተሰኘው ታጣቂ ቡድን በኡጋንዳ፣ በመካከለኛው አፍሪካ ሪፐብሊክና በደቡብ ሱዳን አዋሳኝ ድንበሮች በመዘዋወር ንጹሐን ዜጎችን በማገት፣ አስገድዶ በመድፈርና ሕጻናትን ለወታደርነት በመመልመል ይታወቃል። ቡድኑ እየፈጸመ ባለው ድርጊት መሪዎች በጦር ወንጀለኝነትም ይፈልጉታል። የአቼሌ መያዝ ዋነኛ የቡድኑን መሪ ጆሴፍ ኮኒን ለመያዝ መቃረባችንን ያሳያል ሲሉ የሀገሪቱ የጦር ባለስልጣናት ገልጸዋል ሲል ሮይተርስ ዘግቧል። ፍራንሷ ኦሎንድ የፈረንሳይ ሪፐብሊክ ፕሬዚዳንት በመሆን ቃለ መሐላ ፈጸሙ። ኦሎንድ 9 ቀናት በፊት በፈረንሳይ በተካሄደው ሁለተኛ ዙር ፕሬዚዳንታዊ ምርጫ 52% ድምፅ በማግኘት ነው ኒኮላስ ሳርኮዚን ያሸነፏቸው። አዲሱ የፈረንሳይ ፕሬዚዳንት ፍራንሷ ኦሎንድ የአውሮፓ ህብረት በጀርመን አማካኝነት እያስተገበረ ያለው ከዕዳ የመውጫ የቁጠባና የወጪ ቅነሳ ማዕቀፍን እንደማይደግፉ ተናግረዋል። ማዕቀፉ በሚከለስበት ሁኔታ ላይም ለመምከርም ከሰዓታት በኋላ ወደ ጀርመን ለማምራት ቀጠሮ ይዘዋል። ከፈረንሳይ በተጨማሪ በግሪክ፣ በስፔንና በጀርመን በተካሄዱ ምርጫዎች የቁጠባና የወጪ ቅነሳ ማዕቀፉን የሚቃወሙ አካላት አሸናፊ ሆነዋል። በአሜሪካ አሪዞና በዱር የተነሳ ሰደድ እሳት ከ2000 ሄክታር በላይ ቁጥቋጦና ደን አቃጠለ። ለሳምንት የዘለቀውን የእሳት አደጋ ለመቆጣጠር በርካታ ቁጥር ያላቸው የእሳት አደጋ ሰራተኞች ጥረታቸውን ቀጥለዋል። አደጋው በርካታ ሕንፃዎችን ሲያወድም 350 የሚሆኑ የክራውን ኪንግ መንደር ነዋሪዎችን እንዲነሱ ምክንያት ሆኗል። በአሪዞና በዚህ ወቅት ከሚነሱት የሰደድ እሳት አደጋዎች የአሁኑ ከፍተኛው ሲሆን የወቅቱ ደረቅና ነፋሻማ የአየር ሁኔታ እንዳባባሰው ነው ሮይተርስ የዘገበው። አሁን የምናልፈው ወደ ሰዓቱ የቢዝነስ ዘገባዎች ነው። በጉጂ ዞን ሻኪሶ ወረዳ በማዕድን ፍለጋና ግብይት የተደራጁ የህብረት ስራ ማህበራት ከ300 ሺህ ግራም በላይ ወርቅ ለብሔራዊ ባንክ አቀረቡ። የወረዳው ማህበራት ማደራጃ ጽሕፈት ቤት እንደገለጸው የህብረት ስራ ማህበራቱ በወረዳው በባህላዊ መንገድ የተመረተውን የወርቅ ማዕድን ለብሔራዊ ባንክ በማቅረብ ከ4 ሚሊዮን ብር በላይ ትርፍ ማግኘት ችለዋል። ባለፉት 9 ወራት ከወረዳው ለብሔራዊ ባንክ የቀረበው የወርቅ ማዕድን ካለፈው ዓመት በ65 ኪሎ ግራም ብልጫም አሳይቷል። ማህበራቱ ለሚያካሂዱ የማዕድን ፍለጋና ግብይት ስራም ከተለያዩ አበዳሪ ተቋማት ከ20 ሚሊዮን ብር በላይ ብድር መሰጠቱንም ነው ጽሕፈት ቤቱ የገለጸው። ዘገባው የኢትዮጵያ ዜና አገልግሎት ነው። ዛሬ ሁሉም ባንኮች አንዱን ዩሮ በ22 ብር ከ58 ሳንቲም ገዝተው በ23 ብር ከ03 ሳንቲም በመሸጥ ላይ ናቸው። የኢትዮጵያ ብሔራዊ ባንክ ከወርቅ አቅራቢዎች ባለ 24 ካራቱን 1 ግራም ወርቅ በ924 ብር እየገዛ መሆኑን ነው ያስታወቀው። ተጨማሪ የቢዝነስ መረጃውን ደግሞ አብረን እንከታተለው። ከቢዝነስ ዘገባዎች ወጥተናል። በኒውዮርክ ኮሎምቢያ ዩኒቨርሲቲ አዳራቸውን የጽዳት ስራ እየሰሩ የቀን ትምህርታቸውን የተከታተሉት አልባንያዊ ስደተኛ የመጀመሪያ ዲግሪያቸውን አገኙ። የ52 ዓመቱ ጎልማሳ ጋክ ፊሊፓዎች በቀን የ2 ሰዓት እንቅልፍ ብቻ እያገኙ ነው ያለፉት 12 ዓመታትን በትምህርት አሳልፈው በአሜሪካ ለውጤት የበቁት። ዝርዝሩን ከሰኢድ አለሙ ተከታተሉት።
ጋክ ፊሊፓጅ የተባለው ትውልደ ሞንቴኔግሪያዊ ሀገሩን ጥሎ ወደ አሜሪካ የገባው የእርስ በርስ ግጭትን ሸሽቶ አጎቱ ባቀረበለት ግብዣ ነበር እንደ አውሮፓውያን አቆጣጠሩ በ1992። እናም ታዲያ ግለሰቡ ወደ ኒውዮርክ ካቀና በኋላ በኮሎምቢያ ዩኒቨርሲቲ በጽዳት ሰራተኝነት ይቀጠራል። በትምህርት ተቋም መቀጠሩ ደግሞ ከአይቪ ሊግ ትምህርት ቤት የነጻ እድል እንዲያገኝ አስችሎታል። ላለፉት 12 ዓመታት ሙሉ የጽዳት ስራውን እየሰራ ትምህርቱን እየተከታተለ የመጀመሪያ ዲግሪውን በማዕረግ ጭምር ያለፈው እሁድ ለማግኘት አስችሎታል። ፊሊፓች ዲግሪውን ያገኘው በቀላሉ አልነበረም። ይሰራበት ከነበረው የሌሊት ፈረቃ የጽዳት ስራ ተመልሶ ቀሪውን የእንቅልፍ ጊዜውን መስዋዕት ማድረግ ጭምር ዓመታትን መታገሱ ነው። አንዳንዴ ደግሞ ያለ እንቅልፍ አድሬ ፈተና ላይ እቀመጥ ነበር ብሏል።
I had to come to work here, then go back home.
ለስራ እዚህ መምጣት ነበረብኝ። ከእኩለ ሌሊት በኋላ ደግሞ እቤት እደርሳለሁ። የቀረችዋን ግማሽ ሌሊትም በጥናት አሳልፋለሁ። አንዳንዴ የ2 ሰዓት እንቅልፍ እወስዳለሁ። የቤት ስራዎቼን ስሰራ ደግሞ ፈጽሞ ላልተኛ እችላለሁ። ከክረምት በስተቀር በዚህ መልኩ ነበር ያሳለፍኩት እስክመረቅ ድረስ።
ፊሊፓጅ ትምህርቱን አወሳስቦበት የነበረው ሌላው ጉዳይ ከአልባንኛ ቋንቋ ውጭ እንግሊዝኛን አለመቻሉ ነበር። ፊሊፓጅ በትምህርት ተቋም መስራቱም ለዚህ እንዳበቃው ይገልጻል። የሚያገኛትን ደመወዙንም ሀገር ቤት ወዳሉት ዘመዶቹ ይልካል፣ ከትምህርት ክፍያ ነጻ በመሆኑ።
The first barrier is the language, because I didn't speak language before.
የመጀመሪያ ችግሬ ቋንቋ አለማወቄ ነበር። ከሀገሬ ከመውጣቴ በፊት እንግሊዘኛን አልችልም ነበር። ያ ደግሞ ስራ እንኳን እንዳላገኝ እንቅፋት ሆኖብኝ ነበር። እድለኛ በመሆኔ በኮሎምቢያ ዩኒቨርሲቲ የጽዳት ስራዬን አግኝቼ ባልሰራ ኖሮ ለደረስኩበት የአሁኑ ደረጃ መድረሴን እጠራጠርም ነበር።
አሁን የመጀመሪያ ዲግሪ ባለቤት የሆነው የ52 ዓመቱ ፊሊፓጅ ነገ ወደ መደበኛው የጽዳት ስራ ይመለሳል። ሁለተኛ ዲግሪውን መቀጠልም ነው ህልሙም።
I would like to stay working here, to find a better job here and to go to school here. If I
ከአሁን በኋላ ሌላ አማራጭ እስከማገኝ ድረስ እዚሁ እየሰራው ለመማር ነው ፍላጎቴ። ይህን ማድረግ ካልቻልኩ ደግሞ ሌሎች አማራጮችን መፈለጌ አይቀሬ ነው።
ሮይተርስ ሲሲቲቪን ጠቅሶ እንደዘገበው በስደት ሀገር በአነስተኛ ክፍያ ሌት ለስራ ቀን ደግሞ ለትምህርት እየሰጡ የመጀመሪያ ዲግሪ መያዝ እንዴት ደስ ያሰኛል።
Thank you very much. Good to see you and thank you. And I know.